ሰላም ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ፣ የሀገሬ ልጆች፣ ትውልድ ኢትዮጵያውያን፣ ትውልድ ኤርትራውያን በሙሉ እንዴት ናችሁ? ሁሉ ሰላም ነው? እኔ የእግዚአብሔር ምሕረት የበዛልኝ፣ የእግዚአብሔር ቸርነት የበዛልኝ እህታችሁ ዛሬም ደግሞ ያደረሰኝን ጌታ ምስጋናን፣ ክብርን፣ አምልኮን እንዳደርስለትና እናንተንም ደግሞ እንኳን አደረሳችሁ ልል መጥቻለሁኝ። እንኳን አደረሳችሁ ወገኖቼ። በልማድም ሆነ ሰዎች እንኳን አደረሰክ፣ እንኳን አደረሰሽ፣ እንኳን አደረሳችሁ እንባባለን ሁላችንም። ለምን? የሚያደርስ እግዚአብሔር ብቻ ስለሆነ። አያችሁ፣ በማወቅም ባለማወቅም በልማድም ይሁን እንኳን አደረሰክ ነው የምንባባለው። እንኳን አደረሰሽ፣ እንኳን አደረሰክ ነው። አያችሁ፣ የሚያደርስ እግዚአብሔር ነው። ስለዚህ አሁን እምላችሁ ነገር ቢኖር ላደረሰን እግዚአብሔር፣ እችን ቀን ሰጠን እግዚአብሔር። በእውነት እግዚአብሔር በዓመታት ውስጥ ወገኖቼ 365 ቀኖችን፣ ሳምንታትን፣ ወራትን፣ ቀኖችን፣ ደቂቃዎችን፣ ሰዓት፣ ማይክሮ ሰኮንዶችን ሁሉ ሳይቀር ጠብቆን፣ ራርቶልን፣ ተጠንቅቆልን፣ ስንት አጥፊ እያለ፣ ስንት ገዳይ እያለ፣ ስንት እዚች ቀን ላይ እንዳንደርስ የሚፈልግ ነገር እያለ ግን እግዚአብሔር በምሕረቱ በቸርነቱ ለእኔና ለእናንተ እራርቶልን እድል ሰጠን፣ ዛሬ እንድንቆም፣ ዛሬን እንድናይ ወገኖቼ። ታዲያ እግዚአብሔር እድል የሰጠን እንደ ትላንትናው እግዚአብሔርን እያሳዘን እንድንመላለስ አይደለም ወገኖቼ። እግዚአብሔር ቀን ሲጨምርልን፣ እድል ሲሰጠን የምንመለስበትን ጊዜ እግዚአብሔር እየሰጠን ነው። ስለዚህ ወደ እግዚአብሔር የምንመለስበት ጊዜ ይሁንልን ይሄ ዓመት በእውነት በክርስቶስ ኢየሱስ ስም ከእግዚአብሔር ሀሳብ ጋር የምንስማማበት፣ ከእግዚአብሔር ፍቃድ ጋር የምንስማማ፣ እግዚአብሔር ለእኛ ቀን የጨመረልንን እውነት አውቀን ተገንዝበን በዚህ ዓመት ላይ በዚህ ቀን ላይ እግዚአብሔርን ደስ እንድናሰኘው ይርዳን። የትኛውንም አሮጌ ማንነት፣ እግዚአብሔር የማይከብርበት፣ እግዚአብሔር ደስ የማይሰኝበትን ነገር ጥለነው ቀብረነው በአዲስ መንፈስ በአዲስ ማንነት አዲስን ሰው ለብሰን ወደ አዲስ ዓመት መሸጋገር ይሆንልን። በክርስቶስ ኢየሱስ ስምና ስልጣን እኔ የእምነትን ቃል እናገርባችኋለሁ። ይሄ 2015 የለመናችሁትን መልካም ልመና ሁሉ የምትቀበሉበት፣ ያቀዳችሁትን መልካም እቅድ ሁሉ የሚፈጸምበት፣ ነገራችሁ ወደ ክንውን የሚሄድበት፣ በእውነት ያለቀሳችሁ በሙሉ እንባችሁ የሚታበስበት ጊዜ ይሆንላችሁ። ከእግዚአብሔር ሀሳብ ጋር ከእግዚአብሔር ፍቃድ ጋር የምትገናኙበት ጊዜ ይሆንላችሁ። በክርስቶስ ኢየሱስ ስምና ስልጣን የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር አብሮነት ከእናንተ ጋር ይሁን ወገኖች። እግዚአብሔር አብሯችሁ ካለ ሁልጊዜም ድል አድራጊ ናችሁ። ከእግዚአብሔር አብሮነት በላይ ይሁን ምንም ነገር የለም። የእግዚአብሔር ክብር ቤታችሁን ይሙላ። የእግዚአብሔር ሰላም ቤታችሁን ይሙላ። የእግዚአብሔር እረፍት ቤታችሁን ይሙላ። የእግዚአብሔር መገኘት ቤታችሁን ይሙላ። ሰላሙ፣ ደስታው፣ እረፍቱ፣ ሳቅ ቤታችሁን ይሙላ። በክርስቶስ ኢየሱስም ያጣችሁትን የምታገኙበት ይሁንላችሁ። የጠፋባችሁ ነገር የምታገኙበት ዓመት ይሁንላችሁ። የታሰረ ነገራችሁ የሚፈታበት፣ በእውነት የታመመ ነገራችሁ የሚፈወስበት፣ በኢየሱስም የተዘጋ በር የሚከፈትበት፣ ያልወለዳችሁ የምትወልዱበት፣ ያላገባችሁ የምታገቡበት፣ በእውነት ወደ ሀገር ለመግባት ደግሞ እቅድ ላይ ዓላማ ላይ ያላችሁ በክርስቶስ ኢየሱስ እግዚአብሔር ሀሳባችሁን እቅዳችሁን አሳክቶ በሰላም ወደ ምድራችሁ ያስገባችሁ። በእውነት ሁላችሁም እግዚአብሔር የልባችሁን መሻት ይሙላላችሁ። በእውነት ለእግዚአብሔር ክብር መኖር ይሆንላችሁ። እግዚአብሔር በየትኛውም ነገራችሁ ላይ በመንገዳችሁ ይቅደም። ከፊት ለፊታችሁ እግዚአብሔር ይቅደም። በነገር ሁሉ ቀዳሚ ያደርጋችሁ፣ ፊተኛ ያደርጋችሁ። በእግዚአብሔር ሞገስ ጥገቡ፣ በእግዚአብሔር በረከት ጥገቡ። እግዚአብሔር በጤና ይባርካችሁ፣ በሰላም ይባርካችሁ፣ በእረፍት ይባርካችሁ፣ በጥበብ ይባርካችሁ፣ በጸጋ ይባርካችሁ፣ በፍቅር ይባርካችሁ። በእውነት እግዚአብሔር ስሙ ይባረክ። አሜን። ለሁላችን ይሁን። ደግሞ በእውነት በምድራችን በኢትዮጵያ ላይ እግዚአብሔር ሰላምን ያደርግ። ታሪኳ ይቀየር፣ ማንነቷ ይቀየር። በእውነት ለእግዚአብሔር የሚሳነው ነገር የለም። ይሄ አዲስ ዓመት አዲስ ዓመት ብለን እንደምናወራ በምድራችን ላይ እግዚአብሔር አዲስ ነገር ያደርግ። እንግዳን ነገር፣ ያልተጠበቀ ያልታሰበን ነገር ያደርግ። ሁሉን አዲስ አደርጋለሁ እንደሚል እግዚአብሔር ቃል ሁሉን አዲስ ያደርግ። ምድሬ የተራበችው ሰላም፣ የተራበችው በእውነት ፍቅር፣ የተራበችው አንድነት ይመለስ። የእናቶች እንባ ይታበስ፣ የህፃናት እንባ ይታበስ። በኢየሱስም የምድሬ ድንኳኖች መናወጥ በኢየሱስም ይብቃቸው። እውነት በኢየሱስም አባቶች ይረፉ፣ እናቶች ይረፉ፣ ህፃናት ይረፉ። ከሰቀቀን ከሐዘን ወጥተው ሰላም መግባት ይሆንላቸው በክርስቶስ ኢየሱስም። የጦርነት የጦር ወሬ ሁሉ ጸጥ ረጭ ይበሉ። በእውነት እግዚአብሔር ቃል ሲናገር ድንጋይ ጸጥ እንደሚል ጠላቶቻችሁ ጸጥ ይበሉ ይላል። እንደዛ አደርጋለሁ እንደሚል በእውነት የምድሬን ጠላቶች እግዚአብሔር ድንጋይ ጸጥ እንደሚል ጸጥ ያደርጋቸው። በእውነት የእግዚአብሔርን ፊት በመፈለግ እግዚአብሔር ይባርከን። የእግዚአብሔርን ሕልውና በመፈለግ እግዚአብሔር ይባርከን። አሜን። ስለዚህ ወገኖቼ አንድ ነገር እላችኋለሁ፣ እህትነቴን ሳትንቁ ምክሬን ሳትንቁ ስሙኝ። ስለዚህ ለዚህ ቀን ያደረሳችሁን እግዚአብሔር እየባረካችሁ እያመሰገናችሁት ከፍ እያደረጋችሁት፣ ትላንት አላልፍም ያላችሁባቸው ነገሮች ስንት ነገሮች አሉ። እነዛን እያሰባችሁ እግዚአብሔር እንዴት እንዳሳለፋችሁ፣ እግዚአብሔር እንዴት እንደራራላችሁ፣ እግዚአብሔር እንዴት እንደጠበቃችሁ። ስንቶች ከጎናችን የሉ አተናቸዋል ዛሬ። ስንቶች ወገኖቼ የት ይደርሳሉ እየተባሉ የሉም ዛሬ። ስለዚህ ስለነሱ እውነት በክርስቶስ ኢየሱስ በየትኛውም ሐዘኑ ዛሬ በሐዘን ውስጥ ያሉ የቆዘሙ እናት አጥተው፣ አባት አጥተው፣ ወንድም አጥተው፣ እህት አጥተው፣ በእውነት ልጅ አጥተው በሐዘን ውስጥ ያሉ፣ በመቆዘም ውስጥ ያሉ የመጽናናት አምላክ የሰራዊት እግዚአብሔር ቅዱስ እግዚአብሔር መጽናናትን ያደርግላችሁ። በእውነት እግዚአብሔር በኢየሱስ ስም የካሳን ዘመን ያደርግላችሁ። የምትካሱበት በእውነት የምትጎበኙበት ዓመት ይሁንላችሁ። እውነት ላዘናችሁ ሁሉ ዛሬ መጽናናት ይሁንላችሁ። መንፈስ ቅዱስ አጽናኝ ነው። መንፈስ ቅዱስ እውነተኛ አበርቺ ነው። ዛሬ ልባችሁን ያጽናና፣ ቤታችሁን ሁሉ፣ ኑሯችሁን ሁሉ ያጽናናው መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ስለዚህ የምታደርጉትን ሁሉ ለጌታ ክብር እያደረጋችሁ፣ ጌታን እየባረካችሁ፣ ጌታን እያመሰገናችሁ ከፍ እያደረጋችሁ ተዋሉ። በቃ የእግዚአብሔር ስትሰበሰቡ ልትበሉ ልትጠጡ ወገኖቼ የእግዚአብሔርን ምሕረት እያሰባችሁ፣ የእግዚአብሔርን ቸርነት እያሰባችሁ እየመሰከራችሁ በቃ አሜን ማዳኑን እየተናገራችሁ ለጌታ ክብር ሁሉን አድርጉ። ክብር ለእግዚአብሔር ይሁን። አንድ ቃል አለ፣ ይገርማችኋል። እዚህ ጋር አንደኛ ቆሮንቶስ ምዕራፍ 10 ላይ ከ23 ጀምሮ እንዲህ ይላል። የሚገርማችሁ የአማኞች ነፃነት ይልና ምን ይላል? ሁሉ ነገር ተፈቅዷል፣ ነገር ግን ሁሉም ነገር አይጠቅምም። አያችሁ፣ ሁሉ ነገር ተፈቅዷል፣ ነገር ግን ሁሉ ነገር አይጠቅምም። ሁሉም ነገር ተፈቅዷል፣ ነገር ግን ሁሉም ነገር አያንጽም። አያችሁ፣ የእያንዳንዱ ሰው የባልንጀራውን ጥቅም እንጂ የራሱን ብቻ አይፈልግ ይላል። አያችሁ፣ ሁሉ ተፈቅዶናል። ዛሬ እያንዳንዳችን የፈለገው እንድናደርግ ተፈቅዶናል፣ ግን ሁሉ አይጠቅምም። ስለዚህ ወደሚጠቅመን፣ ሰዎችን ወደሚያንጽ፣ ሰዎችን የሚያስተምር ነገር፣ ሰዎችን ከጥፋት የሚመልስ ነገር፣ የሰዎችን ልብ የሚያራራ ነገር እናድርግ፣ ሰዎችን ለማነጽ። አያችሁ፣ ሁሉ ተፈቅዶናል ብለን እንደፈለግን መናገር አንችልም። ሁሉ ተፈቅዷል ብለን እግሮቻችን ወደሚፈልጉበት መሄድ ሳንችል ተቆጥበን ለእግዚአብሔር ክብር እግዚአብሔርን እያመሰገንን እግዚአብሔርን ከፍ እያደረግን በእውነት በአንድነት መንፈስ ሆናችሁ እግዚአብሔርን ባርኩት፣ አመስግኑት። አብራችሁ ሲበሉ አይገርምም? እኚህን ሁሉ ቀናቶች አለፍን እኮ እግዚአብሔር አደረሰን እያላችሁ ከጎናችሁ የሌሉ ሰዎችን እያሰባችሁ እግዚአብሔርን አመስግኑት። እንደው የሚገርማችሁ ነገር 31 ላይ እንዲህ ይላል፣ እንግዲህ ስትበሉም ሆነ ስትጠጡ ወይም ማንኛውም ነገር ስታደርጉ ሁሉንም ለእግዚአብሔር ክብር አድርጉት። አያችሁ፣ ለካ እግዚአብሔር በምንበላው በምንጠጣው ነገር ራሱ ለካ እግዚአብሔር ይከብራል። አያችሁ፣ ሁሉንም ለጌታ ክብር አድርጉት። ስለዚህ በጥንቃቄ አብሮ በመብላት፣ አብሮ በመጠጣት፣ አብሮ በመጫወት፣ የእግዚአብሔርን ማዳን በመናገር፣ የእግዚአብሔርን ስራ በመመስከር፣ እግዚአብሔርን በማመስገን፣ ታላቅነቱን ድንቅ ስራውን በመናገር እየበላን እየጠጣን ሁሉን ለእግዚአብሔር ክብር እናድርግ። አሜን። በቃ ያደረሰን እግዚአብሔር ነውና ለሱ ምስጋና ልናደርስለት ይገባል ወገኖቼ። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ስለዚህ በእውነት እችን የተወደደችን ቀን የሰጠን እግዚአብሔር ይባረክ። የእግዚአብሔር ቸርነት ወገኖቼ አስቡት። የእግዚአብሔርን ምሕረት አስቡት። ጥበቃውን አስቡት። ቸርነቱን አስቡት። ርኅራኄውን አስቡት። እውነት ቀላል ነገር አይደለም። በሰከንድ ውስጥ የሰው ልጅ አደጋ ደርሶበት ወደማይታለፈው ዓለም ይሄዱ አሉ። ስለዚህ እኛ ተጠንቅቀን አይደለም፣ እኛ ወይ በጣም አስተዋዮች ሆነን አይደለም፣ ወይ ዓመቱን ብሎ በር ዘግተን ቁጭ ብለን አይደለም ያመለጥነው፣ የዳንነው የቆምነው ወገኖቼ እግዚአብሔር ስለጠበቀን ነው። ስለዚህ የእግዚአብሔር ጥበቃ አይቅለልባችሁ፣ የእግዚአብሔር ማዳን አይቅለልባችሁ፣ የእግዚአብሔር ጥበቃ አይቅለልባችሁ ወገኖቼ። ዛሬ ደግሞ በእውነት በየሆስፒታሉ ያሉ በክርስቶስ ኢየሱስም ይጎብኙ፣ መዳን ይሁንላቸው። በየእስር ቤት ያሉ ዛሬ ይፈቱ። እግዚአብሔር በቸርነቱ በምሕረቱ ያስባቸው፣ በጎነቱን ቸርነቱን ይግለጥላቸው። መጠለያ አጥተው በእውነት በምድር የሚቅበዘበዙ ሕፃናትን ወላጆችን እግዚአብሔር ያስባቸው። ለምድሬ ጥጋብ ይሁን፣ ለምድሬ እረፍት ይሁን። እውነት በቃ የእግዚአብሔር ቃል ሲናገር መክብብ 3 ላይ ለሁሉ ጊዜ አለው ይላል። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው ይላል። ለሐዘን ጊዜ አለው፣ ለደስታ ጊዜ አለው ይላል። ለመራቅ ጊዜ አለው፣ ለመቅረብ ጊዜ አለው ይላል። ለመጣል ጊዜ አለው፣ ለማንሳት ጊዜ አለው ይላል። ወገኖቼ እንደውም ይህንን ቃል ባነብላችሁ ደስ ይለኛል። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን ያለ ማንም የለም። እውነት ስለዚህ በእግዚአብሔር ምሕረት በእግዚአብሔር ቸርነት እየተደነቅን ይህንን ጌታ ልናመሰግነው ይገባል። ይህን ጌታ ልናከብረው ይገባል። እውነት በሕይወት መኖራችን ቀላል ነገር አይደለም። እዚህ መድረሳችን ቀላል ነገር አይደለም። እንዲህ ይላል እንግዲህ አሁን ወደ ውስጥ እየመጣ ቃል ነው። ክብር ለእግዚአብሔር ይሁን። ምን ይላል? ለሁሉም ጊዜ አለው ይላል። ለሁሉም ጊዜ አለው። ለሁሉም ነገር ጊዜ አለው። ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው ይላል። ለመውለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመትከል ጊዜ አለው፣ ለመንቀልም ጊዜ አለው፣ ለመግደል ጊዜ አለው፣ ለማዳንም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመገንባትም ጊዜ አለው፣ ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው፣ ለሐዘን ጊዜ አለው፣ ለጭፈራም ጊዜ አለው፣ ድንጋይ ለመጣልም ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው፣ ለመታቀፍ ጊዜ አለው፣ ለመለያየትም ጊዜ አለው፣ ለመፈለግም ጊዜ አለው፣ ለመተው ጊዜ አለው፣ ለማስቀመጥ ጊዜ አለው፣ አውጥቶ ለመጣልም ጊዜ አለው፣ ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው፣ ለዝምታ ጊዜ አለው፣ ለመናገር ጊዜ አለው፣ ለመውለድ ጊዜ አለው፣ ለመወደድም ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው ይላል። አይገርማችሁም? በምድሬ እስከ ዛሬ በጭንቅ አልፋለች። አሁን በኢየሱስም እረፍቷ ይሁን። በሐዘን አልፋለች፣ አሁን ደስታዋ ይሁን። በለቅሶ አልፋለች፣ አሁን ሳቋ ይሁን። በጦርነት አልፋለች፣ አሁን ሰላሟ ይመለስ። በእውነት አያችሁ፣ ለሁሉ ጊዜ አለ። እውነት አሁን ይሄ የደስታ፣ የሰላም፣ የፍቅር፣ የእረፍት፣ የአንድነት፣ የመቻቻል፣ የበረከት፣ የብልጽግና፣ የፍቅር ጊዜ ይሁን ለእኔና ለእናንተ፣ ለምድራችን ለኢትዮጵያ ይሄ ይሁን። አሜን። ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር ሆይ በክርስቶስ ኢየሱስ ስም ለሁሉ ጊዜው አለው እንዳልክ እውነት አሁን ይሄ ጊዜ ለምድሬ ይሁን፣ ይሄ ጊዜ ለእኔና ለእህቶቼ ይሁን። ያለቀሱ ሁሉ የሚስቁበት፣ ያዘኑ ሁሉ የሚጽናኑበት፣ የወደቁ ሁሉ የሚነሱበት፣ ቅስማቸው የተሰበረ፣ ልባቸው የተሰበረ፣ ልብን የሚጠግን እንዳንተ የለምና ልባቸው ይጠገን። በእውነት እግዚአብሔር ሆይ መራራ ሐዘን ውስጥ ላሉ እግዚአብሔር ሆይ ዛሬ ያንተ መጽናናት፣ አንተ ሐዘንን ወደ ደስታ፣ ለቅሶን ወደ ሳቅ ትቀይራለህ። በእውነት በነ አልዓዛር ቤት፣ በነ ማርያ፣ በነ ማርታ ቤት ተገኝተህ ሐዘንን ወደ ደስታ እንደቀየርክ በክርስቶስ ኢየሱስ ስም በምድሬ ላይ አባ የትኛውም ሐዘን የሆነው ነገር ወደ ደስታ ይቀየር፣ ለቅሶ የሆነው ነገር ወደ ሳቅ ይቀየር። አባት ሆይ አስበን፣ ልዑል ሆይ አስበን። ለነነዌ ሕዝብ የራራ እግዚአብሔር ዛሬም ለምድሬ እራራ። በእውነት ዮናስ ተናግሯል። እኔ ገና ከሀገሬ ስነሳ አንተ ቸር እንደሆንክ፣ ሩሩ እንደሆንክ፣ ቁጣን ከማድረስ የምትመለስ አምላክ እንደሆንክ አውቅ ነበር አለ። አዎ፣ ከኛ በደል ይልቅ ያንተ ምሕረት ይበልጣል። ከኛ ኃጢአት በላይ ያንተ ቸርነት ይበልጣል። ከኛ አመፅ በላይ ያንተ አባትነት፣ ያንተ ፍቅር ይበልጣል። ዛሬ በታላቁ ፍቅር አስበን፣ ዛሬ በታላቁ ቸርነት አስበን፣ በርህራሄ አስበን። በቃ ለምድር እግዚአብሔር በቃ በላት። ለሁሉ ጊዜ አለው እንዳልክ አሁን የሳቋ ጊዜ ይሁን፣ አሁን የእረፍቷ ጊዜ ይሁን፣ አሁን አባቱ የበረከት ጊዜዋ ይሁን። በክርስቶስ ኢየሱስ ስም ይህን ስለምታደርግ ተባረክ። የትኛውም በሐዘን ውስጥ ያሉ ሁሉ ይጽናኑ። ከፍ በል፣ እንወድሃለን። በልጅ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ተባረኩ፣ ተከናወኑ።